የዓለም መሪዎችን ቅሌት ይፋ ያደረገው ምስጢራዊ ሰነድ። ከሰሞኑ ይፋ የሆነውና ዓለምን ከዳር እስከ ዳር ያነቃቃው ፓንዶራ የተሰኘው ምስጢራዊ ሰነድ በዓለም ዙሪያ ያሉ ትልልቅ ሰዎችን የመጋረጃ ጀርባ ሕይወት ለአደባባይ ያበቃ ነው። ከጎረቤት ሀገር ኬንያው መሪ ኡሁሩ ኬንያታ አንስቶ እስከ ቀድሞ የእንግሊዝ ጠቅላይ ሚኒስቴር ቶኒ ብሌር ድረስ ስማቸው ሳይጠበቅ ይፋ ከሆነው ምስጢራዊ ሰነድ ላይ ተገኝተዋል። ያንን ተከትሎም በመላው ዓለም የሚገኙ የፖለቲካ ሰዎች፣ በቢሊዮን ዶላሮች ያካበቱ ባለሀብቶችና ታዋቂ ሰዎች ሀገራቸውን፣ ሕዝባቸውን እንዴት ሲበዘበዙ እንደቆዩ በዝርዝር ተጋልጧል። ውድ የሳሎን ቲዩብ ቤተሰቦች፣ በዛሬው ጥንቅራችን ትኩረታችንም በዚሁ ትልቅ ትኩረት በሳበው ሚስጥራዊ ሰነድ ላይ አድርገን እንቆያለን። ሚኪያስ በቀለ ያዘጋጀውን መሰናዶ ሙልጌታ ጌቱ አቀርበዋለሁ።
So fill to me the parting glass. Could
አብራችሁን ስትቆዩም ሀገራትንና ሰፊውን የዓለም ሕዝብ ለከፍተኛ ብዝበዛ ስላጋለጠው ህገወጥ ተግባር ዝርዝር ጉዳዮችን፣ በህገወጥ ተግባራቱ ስለተሳተፉ የዓለም መሪዎች፣ ባለሀብቶችና ታዋቂ ግለሰቦች ማንነትና ሲፈጽሟቸው ስለነበሩ ያልተሰሙ የቅሌት ተግባራት ታደምጣላችሁ። ለቻናላችን አዲስ የሆናችሁ የምንለቃቸውን መረጃዎች በሙሉ በፍጥነት እንዲደርሳችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። በድጋሚ መልካም ቆይታ ተመኘን።
Is a fair maid in this town who sorely has my
የፓንዶራ ሚስጥራዊ ሰነድ እጅግ ግዙፍና ህገወጥ የገንዘብ ዝውውር ሚስጥራት ይፋ የወጡበት ነው። ከሚስጥራዊው ሰነድ በተገኘው አብዛኛው መረጃ እንደታየው ዓለም የጥቂቶች መፈንጫ፣ በሌላው ጽንፍ የብዙዎች የስቅይት ቦታ ለመሆኗም ትልቅ ማሳያ ሆኗል። ሁሉም ከስራው ላይ ባገኘው ገቢ መጠን ልክ ለሚመለከተው አካል ግብርና መሰል ክፍያዎችን እንዲፈጽም የሚለው መርህም ለጥቂቶች ጥቅም ሲባል ተጥሶ ታይቷል። በሚስጥራዊ ሰነዱ እንደታየው መደበኛ የሚባለው ሰፊው የዓለም ሕዝብ በየጊዜው የሚጣልበት ግብር እየጨመረ ሲሄድ፣ ሌሎች ጥቂቶች ግን በውጭ ሀገራት በሚገኙ ሐሰተኛ ኩባንያዎች አማካኝነት ግብር እየሰወሩና ሀብት እያሸሹ ተገኝተዋል። በሚስጥር በሚካሄደው በዚህ ህገወጥ ድብቅ አሰራርም የዓለማችን ትልልቅ የፖለቲካ ሰዎችና የሀገራት መሪዎችን ጨምሮ ባለሀብቶችና ታዋቂ ሰዎችም ተሳትፈውበታል። የህገወጥ አሰራሩ ዋነኛ ዓላማም ጥቂቶች በተለያየ መንገድ ያገኙትን ሀብት ለመደበቅ ወይም ደግሞ ለማሸሽ የመሞከር ተግባር ነው። ሚስጥራዊው ሰነድ እንዳመላከተውም ዓለም ሁለት አይነት አሰራርን እየተከተለች መሆኗን ያጋልጣል። መደበኛውና ሰፊው ሕዝብ በህጎችና ደንቦች ተጠርንፎ ሲገዛ፣ በሌላ በኩል የሚወጡ ህጎችና ደንቦች በስልጣንና ሀብት ማማ ላይ ላሉ ሰዎች እንደማይሰሩና እንደሚጣሱ በማስረጃው ላይ ተረጋግጧል። በጉዳዩ ዙሪያ ጥያቄ የቀረበላቸው የሚስጥራዊው ሰነድ አዘጋጅ የዓለም አቀፍ የምርመራ ጋዜጠኛነት ተቋም ዳይሬክተር ጄራርድ ራይል እንደሚሉት በህገወጥ አሰራሩ ሲሳተፉ የተገኙት አካላት በዓለም ፖለቲካም ሆነ ሌሎች ዘርፎች ተጽዕኖ አሳዳሪ የሆኑ ግለሰቦች ናቸው። ራይል ነገሩን ሲያስረዱም
We're talking about presidents, we're talking about prime ministers, we're talking about rock stars, we're talking about porn stars, and people that have been convicted of crimes.
እኛ የምናወራው ስለ ፕሬዝዳንቶች፣ እኛ የምናወራው ስለ ጠቅላይ ሚኒስትሮች፣ እኛ የምናወራው ስለ ዝነኛ ዘፋኞች፣ እኛ የምናወራው ስለ ታዋቂ የወሲብ ፊልም ተዋናዮችና በዓለም ዙሪያ ስላሉ ፍርደኛ ወንጀለኞች ነው። አሰራራቸው እጅግ በጣም ሚስጥራዊ ነው። በዝርዝር ሰነዱ ላይ የተደበቀው ድርጊታቸውም አሁን ሁሉም እንዲመለከተው ገሃድ ወጥቷል።
And you should not. Oh, gently rise.
የዓለም አቀፍ የፍትሐዊ የገንዘብ ዝውውር ተቋም የፖሊሲ ጉዳዮች ኃላፊ ዴብራ ላፕሮቬቴ እንደምትለው ደግሞ በህገወጥ መንገድ እንዲሰወር ከተደረገው ግዙፍ ሀብት ጥቂቱን እንኳን ከምዝበራ መታደግ ቢቻል ከፍተኛ ለውጥ ማምጣት ይቻላል።
You have a handful of people who loot the resources of a country. Imagine the good that could have been done with $5 billion.
ብዙ ሀገራቸውን የሰረቁ ሰዎች አሉ። አስቡት በ5 ቢሊዮን ዶላር እንኳን ሊሰራ የሚችለውን መንገዶች፣ መሰረተ ልማቶች፣ ትምህርት ቤቶች፣ ሕክምና፣ የጤና መድን፣ እነዚህ ሁሉ ሊሰሩ ይችላሉ። ነገር ግን እነዚህ ሁሉ ነገሮች በጥቂት ሰዎች ተመዝብረዋል። የሀብታሞች፣ የታዋቂ ሰዎችና አንዳንዴም እውቅና የሌላቸው ሰዎች የግል ሀብት በግዙፍ የገንዘብ ተቋማትና ውድ ሪል ስቴቶች አማካይነት ተሰውሮ ተቀምጧል።
All of that could have been, all of that was taken away by a handful of people.
I spent it in good company.
በሌላ በኩል ኔክሲያ ከተሰኘው የግብር ጉዳዮች አማካሪ ተቋም ጋር በጋራ የሚሰሩት አንቶኒ ዋትሰን የሁኔታው ውስብስብነት ችግሩን ለማስወገድ ከባድ እንደሚያደርገው ይገልጻሉ። እንደሳቸው ምልከታ ሰሞነኛውን ምስጢራዊ ሰነድ ይፋ ለማድረግ እንኳን ብዙ ጊዜና አቅም ጠይቋል። ዋትሰን ነገሩን ሲያስረዱም
It's a shell game. They hide the assets, they hide the income, they hide the real beneficial owners.
የድብብቆሽ ጨዋታ ነው። እነሱ ሀብታቸውን ይደብቃሉ፣ ገቢያቸውን ይደብቃሉ። እነሱ ትክክለኛውን የንብረት ባለቤት ይደብቃሉ። ይህንን አስገራሚ አሰራር ለማወቅም ረጅም ጊዜ ወስዷል። የዚህ ምስጢር ጠባቂዎች በዓለም ዙሪያ የግብር ገነት በሚባሉ ስፍራዎች በሚንቀሳቀሱ ዓለም አቀፍ የአደራ ተቋማትና የሐሰት ኩባንያዎች ትስስር ውስጥ የሚሰሩ የሕግ ሰዎችና የሂሳብ ባለሙያዎች ናቸው።
These incredible structures that you find, it takes a real long time.
Had money enough to spend and leisure time to sit a while.
በሚስጥራዊ ሰነዱ ቅሌታቸው ይፋ የተደረገባቸው ህገወጦችም ሲመቻቸው በህጋዊ አሰራር ሲያሻቸው ደግሞ ህጉን እየጣሱ በሁለት ሜዳ ሲጫወቱ ከርመዋል። በቢዝነሱ ትርጓሜ ከሄድን ድንበር ተሻጋሪ የሚል ትርጓሜን የሚሰጠን offshore የተሰኘው ህገወጥ አሰራርም ለረጅም ዓመታት ሲሰራበት ቆይቷል። ግብር ስወራም ሆነ ሌሎች ህገወጥ የገንዘብ ነክ ዝውውሮች የሚካሄድበት ድንበር ተሻጋሪው አሰራርም ከፓናማ እስከ ቨርጂኒያ፣ አይስላንድ ደሴቶች ብሎም እስከ ሲንጋፖር ድረስ የተዘረጋ ነው። በዚህ ህገወጥ አሰራር ውስጥ የገባ ማንኛውም ግለሰብ በቀላሉ ገቢውንና ሀብቱን ከግብር መስሪያ ቤት ወይም ከሀገሩ መንግስት መደበቅና ማሸሽ ያስችሏል። ያንን አሰራር የሚያመቻቹና አገልግሎት አቅራቢዎች ወይም service provider የሚል መጠሪያ ያላቸው አካላትም አሉ። አንዳንድ ጊዜያት ላይም የሀብት አስተዳዳሪ ወይም wealth manager የሚል ስያሜን ይጠቀማሉ። እነዚህ አካላትም አገልግሎቱን ማግኘት ለፈለገ ግለሰብ ድንበር ተሻጋሪ የሐሰት ኩባንያ ይሸምቱለታል። የደንበኛው ማንነት እንዳይታወቅ በሚልም ግዢው የሚፈጸመው አስተዳዳሪ በሚል በሚሾመው ሰው ስም ነው። ከዛም ሀብቱን ለመደበቅ የሚፈልገው ደንበኛ ማንነት እንዳይታወቅ በተሸመተው የሐሰት ኩባንያ ስም የባንክ አካውንት እንዲከፈት ይደረጋል። በመቀጠልም በግብር ስወራና መሰል ህገወጥ ድርጊቶች የሰበሰበውን ገንዘብ ህጋዊ ለማድረግም በሐሰተኛው ኩባንያ ስም ቅንጡ ንብረቶች ይሸመታሉ። ኒውዮርክና ለንደንን ጨምሮ ደንበኛው ሚስጥሩ ተጠብቆለት ውድ ጀልባዎች፣ የግል አውሮፕላኖች፣ ቅንጡ መኖሪያዎችና መሰል ንብረቶችን በእጁ ያስገባል። ብዙ የቀድሞና የአሁን የዓለም መሪዎች፣ ቢሊዮነሮችና ሚሊዮነሮች ብሎም በሙዚቃውም ሆነ ሌሎች ዘርፎች እውቅናን ያገኙ ግለሰቦች በዚህ መልክ ሀገራቸውንና ሕዝባቸውን ሲመዘብሩ ቆይተዋል። ከግብር ስወራም ባለፈ በሙስና፣ በገንዘብ ማጠብ ወይም money laundering እና ሌሎች ህገወጥ አሰራሮች የተገኙ ገንዘቦች በዚህ መልክ ኮሽታ ሳይሰማ ህጋዊ ወደ ሆነው የዓለም የገንዘብ እንቅስቃሴ እንዲቀላቀሉ ይደረጋል። እዚህ ላይ ህገወጡ ገንዘብ ከህጋዊው ጋር መቀላቀሉ ምን ያህል የዓለም ኢኮኖሚን እየጎዳ መቆየቱን ማሰቡ በራሱ አስደንጋጭ መርዶ ነው።
And you should not. Oh, gently rise and softly call.
በሚስጥራዊው ሰነድ እንደተጋለጠው በፕላኔታችን የሚገኙ እያንዳንዶቹ ሀገራት በድንበር ተሻጋሪ ህገወጥ አሰራር ተሳትፈው ተገኝተዋል። አስደናቂው ነገር በህገወጡ ተግባራት ፖለቲከኞችና የሀገር መሪዎች ባልተሳተፉባቸው ሀገራት እንኳን ባለሀብቶችና የተለያዩ ግለሰቦች ተሳትፈው መገኘታቸው ከህገወጥ አሰራሩ የጸዳ ሀገር አለመኖሩን ያመላክታል። ያ በመሆኑም የዓለም ሕዝቦች በምን አይነት መሪዎች እየተመሩ እንደሆነና በምን አይነት ሀገራት እየኖሩ እንደሆነ እንዲረዱ የሚስጥራዊው ሰነድ መረጃ ትልቅ ግብዓት ይሆናል ተብሎ ተገምቷል። ከዚህ ባለፈም የሰነዱ ይፋ መውጣትን ተከትሎ በ21ኛው ክፍለ ዘመን ማንኛውም ግለሰብ ሀብት ለመደበቅና ለማሸሽ ቢሞክር ይዘግይ እንጂ ከጊዜያት በኋላ እንደሚጋለጥ ጥሩ ትምህርት የሰጠ ሆኗል። ሚስጥራዊ ሰነዱም በዓለም ዙሪያ የሚገኘው ሰፊው ህብረተሰብ በዓለም መሪዎችና መሰል አካላት እየተሰራበት ያለውን ደባ ያጋለጠ ሆኗል። ዳጎስ ያለው ደርዝ በያዘው መረጃ ጥብስቅ ያለው ሚስጥራዊ ሰነድም 35 የሚሆኑ የአሁንና የቀድሞ የዓለም መሪዎችን፣ በ91 ሀገራት የሚገኙ 330 ያህል ፖለቲከኞችን ብሎም ኮብላዮችን፣ ሐሰተኛ ተዋናዮችንና ነፍሰ ገዳዮችን ቅሌት በዝርዝር ይፋ አውጥቷል።
Alas, it was to none but me.
ዓለም አቀፍ የምርመራ ጋዜጠኛነት ህብረት በተሰኘ ጥምረት ለ2 ዓመታት የተደረገው እልህ አስጨራሽ ትግልም ከ11.9 ሚሊዮን በላይ ሚስጥራዊ ዶሴዎችን ለአደባባይ አውለዋል። 150 ያህል የዜና ተቋማት በህብረት በከወኑት የምርመራ ዘገባም 600 ያህል ጋዜጠኞች አሻራቸውን አሳርፈዋል። የምርመራ ተግባራትን ፈጽመዋል። ለማግኘት አይደለም ማንነታቸውንም ለማወቅ ፈታኝ የሆኑ የመረጃ ምንጮችን እግር በእግር ተከታትለው ድብቅ ሚስጥሮችን በእጃቸው አስገብተዋል። በምርመራ ዘገባው ሂደትም በሺህ የሚቆጠሩ የፍርድ ቤት መዝገቦችን አገላብጧል። በተለያዩ ሀገራት የሚገኙ ብዙ ደርዘን ህዝባዊ ዶሴዎችንም አብጠርጥረው እስከ መፈተሽ ድረስ ተንቀሳቅሰዋል። በሚስጥራዊ ሰነድ መረጃ ማሰባሰብ ሂደት ውስጥ ከተካፈሉት 150 የዜና ተቋማት መካከልም ዋሽንግተን ፖስት፣ ዘ ጋርዲያን፣ ራዲዮ ፍራንስ፣ ኦስትሮ ክሮሺያ፣ ዘ ኢንዲያ ኤክስፕረስ፣ የዚምባብዌው ዘ ስታንዳርድ፣ የሞሮኮ ሌዴክስ እና የኤኳዶሩ ዲያሮ ኤል ዩኒቨርሶ ይገኙበታል።
Beguiled, her rosy cheeks and ruby
በሚስጥራዊ ሰነዱ ላይ ሰፍረው የተገኙ 956 ድንበር ተሻጋሪ ስውር ድርጅቶችም ከ336 ታዋቂ ፖለቲከኞችና ከፍተኛ የመንግስት ባለስልጣናት ጋር ተቆራኝተው ተገኝተዋል። በህገወጥ እንቅስቃሴም ከሀገራት መሪዎች ባለፈ የካቢኔ አባላት ወይም ሚኒስትሮች፣ አምባሳደሮችና ሌሎች መሰል ማንነት ያላቸው ሰዎች በዋናነት ሲሳተፉ ቆይተዋል። በሚስጥራዊ ሰነዱ ከተገለጹት 956 ድንበር ተሻጋሪ ስውር ድርጅቶችም 2/3 የሚሆኑት ለህገወጥ ድንበር ተሻጋሪ እንቅስቃሴዎች በሚመቹና የብሪቲሽ ቨርጂኒያ ደሴቶች በተባሉት አካባቢ የተቋቋሙ ናቸው። በሚሊዮን የሚቆጠሩ መረጃዎች ይፋ የሆኑበት ሚስጥራዊ ሰነድ በጋዜጠኛነት ታሪክ ግዙፍና ስኬታማ ተብሎ እየተወደሰ ይገኛል። በሚስጥራዊ ዶሴዎቹም የጆርዳኑ ንጉስ አብደላ ሁለተኛ፣ የኬንያው ኡሁሩ ኬንያታና የቼክ ሪፐብሊክ መሪ አንድሬ ባቢስ ከሀገር ውጭ የፈጸሟቸው ቅሌቶች ተጋልጦበታል። ድብቅ ሰነዶቹ እንዳረጋገጡት የዓለም የፖለቲካ ስልጣን ዘዋሪዎች ህገወጥ ወሰን ተሻጋሪ ድብቅ የገንዘብ ዝውውር አሰራሮችን ያስቀራሉ ተብሎ ቢገመትም እነሱ ግን ከሚታሰበው ተቃርነው ዋነኛ ተሳታፊ ሆነው ተገኝተዋል። የፖለቲካ መሪዎች በሐሰት በተቋቋሙ የንግድ ተቋማት በመጠቀምና ከትኩረት በራቁ ድብቅ አሰራሮች አማካኝነት ራሳቸውንና በዙሪያቸው የሚገኙ ከሕግ ውጪ ሲጠቅሙና ሲያስጠቅሙ ተገኝተዋል። ለዛ እንዲረዳቸው በአንድ በኩል ዓለም አቀፍ ወንጀለኞችን በሚያጠናክረው፣ በሌላ በኩል ሀገራትን በሚያደየው ህገወጥ የገንዘብ ዝውውር ፍሰት ውስጥ ሲሳተፉ ቆይተዋል። በህገወጥ መልክ ከተገኙትና በድብቅ ሰነዱ ይፋ ከሆኑት ንብረቶች መካከልም በፈረንሳይ ሪቬራ ያለውና የቼኩ ጠቅላይ ሚኒስትር አንድሬ ባቢስ በእጅ አዙር ግዢ ባለቤት የሆኑበት የ22 ሚሊዮን ዶላር ቅንጡ መኖሪያ አንዱ ነው። ጠቅላይ ሚኒስትሩ ታሪካቸው እንደሚናገረው ወደ ስልጣን የወጡት የግብር ስወራና ሙስናን ከሀገራቸው እንደሚያስወግዱ ቃል በመግባት ነበር። በ2011 ወደ ፖለቲካ ይበልጥ እየቀረቡ በነበረበት ሰዓትም ለመራጮቻቸው ባሰሙት ንግግር ስራ ፈጣሪዎች የንግድ እንቅስቃሴዎችን በቀላሉ የሚያከናውኑበትንና ግብራቸውን ለመክፈል ደስተኛ የሚሆኑባትን ቼክ ሪፐብሊክን መፍጠር እንደሚፈልጉ ተናግረው ነበር። በሀገራቸው የኢኮኖሚ ፖለቲካዊ ሙስና ለመዋጋት ቁርጠኛ መስሎ የሚታዩት ህዝበኛ መሪ አንድሬ ባቢስ ግን የተዋበ ሲኒማና ያማረ መዋኛ ገንዳ ጭምር ያለውን ውድ መኖሪያ ቤት በህገወጥ መንገድ ለመጠቅለል አላመነቱም። በሚስጥራዊ ሰነዱ እንደታየው ጠቅላዩ ቅንጡ መኖሪያ ለመግዛት ሲሉ በሐሰተኛ ድንበር ተሻጋሪ ኩባንያ ስም ህገወጥ ክፍያ መፈጸማቸውም ተጋልጦባቸዋል። ባቢስ እንደ መንግስት ተሿሚነታቸው ሀብታቸውን እንዲያስመዘግቡ በተጠየቁበት ወቅትም የገዙትን ቅንጡ መኖሪያም ሆነ መኖሪያውን ለመግዛት የተጠቀሙበትን የሐሰት ኩባንያ በተመለከተ መረጃ መደበቃቸው በሚስጥራዊ ሰነዱ ተረጋግጧል። ከዛ ባለፈም በ2018 በድብቅ በእሳቸው ስም የሚተዳደር አንድ የሞናኮ የሐሰት ኩባንያ ቅንጡን መኖሪያ እንዲገዛ አድርገው ራሳቸውን ከመኖሪያ ቤት ባለቤትነት ለማሸሽ መሞከራቸውም ተደርሶበታል። ከሚስጥራዊ ሰነዱ አዘጋጆች በኩል ስለ ሁኔታው ጥያቄ የቀረበላቸው ባቢስም ምላሽ ከመስጠት መቆጠባቸውን በምርመራ ሰነዱ ላይ ሰፍሮ ይገኛል። ከ3 ዓመታት በፊት መኖሪያ ቤቱን እንደገዛ የተነገረለት የሐሰተኛ ኩባንያ አስተዳዳሪዎች ምላሽ ለመስጠት ፈቃደኛ ሳይሆን ቀርቷል። እንደ ሌሎቹ የንግድ ተቋማት ሁሉ እኛም የንግድ ምስጢራችንን የመጠበቅ መብት አለን ሲሉ የኩባንያው ቃል አቀባይ ነኝ ያሉ ሰው ምላሽ መስጠታቸውን በሚስጥራዊው የምርመራ ሰነድ ላይ ሰፍሮ ይገኛል። ሚስጥራዊ ሰነዱ ይፋ ከተደረገ በኋላ ግን እርቃናቸውን መቅረታቸው የተሰማቸው የቼኩ መሪ በትዊተር ገጻቸው በኩል ምላሽ ለመስጠት ተንገታግተዋል። በምላሻቸውም ወቀሳው በሀገራቸው ሊደረግ በታሰበው ምርጫ ላይ ተጽዕኖ ለማሳደር መሆኑን በመግለጽ ምንም አይነት ህገወጥ ተግባር አልፈጸምኩም ሲሉ ራሳቸውን በደፈናው ለመከላከል ሞክረዋል።
Night and joy be with you all.
በሌላ በኩል የድንበር ተሻጋሪ የሐሰት ኩባንያዎችን ሂደት የሚያመቻቹት ተቋማት ብቻቸውን እንደማይሰሩት በሚስጥራዊ ሰነዱ ተረጋግጧል። በዛ ረገድም የሁኔታውን ሚስጥራዊነት ለመጠበቅና ነገሩን ለማወሳሰብ በዓለም ዙሪያ ከሚገኙ ሚስጥር ጠባቂ ተቋማት ጋር በጋራ ይሰራሉ። የነገሩ ውስብስብነት በጨመረ ቁጥርም አገልግሎቱን ፈላጊ ደንበኞች የሚከፍሉት የገንዘብ መጠን በዛው ልክ የሚጨምር ሲሆን የደንበኞቹ ማንነትና የአገልግሎቱ ሚስጥራዊነትም ይበልጥ ይጠበቃል። ለዚህ ሂደት ጥሩ ማሳያ የሚሆነው የጆርዳኑ ንጉሥ አብደላ ሁለተኛ ነገር ነው። የንጉሱን ሀብት ለመደበቅ በእንግሊዝ የሚገኝ አንድ የሂሳብ ባለሙያ በብሪቲሽ ቨርጂኒያ ደሴቶች ከሚገኙ የሕግ ሰዎች ጋር በቅንጅት ሰርቷል። ያ የሁለቱ አካላት ጥምረትም ንጉሱ በአሜሪካና ዩናይትድ ኪንግደም ከ106 ሚሊዮን ዶላር በላይ የሚያወጡ 14 ቅንጡ መኖሪያዎችን ገዝተው እንዲደብቁ አግዟቸዋል። ከዚህ ባለፈም ንጉስ አብደላ ሁለተኛ ከ1995 እስከ 2017 ድረስ ድብቅ ሀብት ለማፍራት የተጠቀሙባቸውን 36 ሐሰተኛ ኩባንያዎችን ለማቋቋም ባደረጉት ጥረት ከሁለቱ አካላት ከፍተኛ ድጋፍ አግኝቷል። በነዛ ሐሰተኛ የኩባንያ ምስረታዎች ውስጥም ነገሩን ሕጋዊ ለማስመሰል ከኋላ ካለው እውነተኛ ባለቤት ፊት ሆኖ የሚንቀሳቀሰው አካል ትልቅ ሚና ይወጣል። ለዛ ተብሎም ቀደም ተብሎ እንደተገለጸው ለሐሰተኛው ኩባንያ ዳይሬክተር ይመረጥለታል። ከሀገር እንዲሸሽ የተደረገው ንብረትም በዳይሬክተርነት በተመረጠው ሰው ወይም ደግሞ በሌላ ድብቅ ማንነት ተመዝግቦ እንዲቀመጥ ይደረጋል። በዚህ ረገድ በሚስጥራዊ ሰነዱ ላይ እንደታየው የጆርዳኑ ንጉሥ በድብቅ የሚጠሩበት የኮድ ስያሜ ማን እንደሆነ ታውቋል፣ ወይም "you know who" የሚል ሆኖ ተገኝቷል። በዚህ ሁሉ መካከል ግን በዩናይትድ ኪንግደም የሚገኙ የንጉሱ የሕግ አማካሪዎች ንጉሱን ከቅሌት ለማዳን ሲጣጣሩ ታይቷል። በጆርዳን ሕግ መሰረት ንጉሱ በሀገራቸው ግብር የመክፈል ግዴታ የለባቸውም። ስለዚህም ለደህንነታቸውና ሚስጥራቸው እንዲጠበቅ ሲባል ንብረታቸው በድንበር ተሻጋሪ ኩባንያዎች ስም ማስቀመጥ ይችላሉ የሚል መከራከሪያ ከጠበቆቻቸው በኩል ተሰምቷል። ከዚህ ባለፈም ንጉሥ አብደላ ሁለተኛ የሕዝብን ሀብት መዝብረው ላልተገባ ነገር አልተጠቀሙበትም ሲሉ ጠበቆቻቸው ክደው ተከራክረዋል። ከዛም አልፈው በሚስጥራዊ ሰነዱ ላይ ከንጉሱ ጋር በተያያዘ የተጠቀሱት ሀብትና ንብረቶች የንጉሱ አይደሉም ሲሉ እስከ መናገርም ደርሰዋል። ነገሩም በቅርበት የተከታተሉት ተንታኞች እንደሚሉት ግን በመካከለኛው ምስራቅ ለምትገኘዋ ደሃዋና በውጭ ሀገራት እርዳታ ለቆመችው ጆርዳን አይነት ሀገር የንጉሱ ሀብታቸውን የመደበቅና የማሸሽ ህገወጥ ተግባር ተጠባቂ ነው። በዚህ ረገድ ሀሳባቸውን ለምርመራ ጋዜጠኞቹ ያካፈሉት በመካከለኛው ምስራቅ የፖለቲካ ተንታኝ የሆኑት አኔል ቬሊን ናቸው። ቬሊን በአስተያየታቸውም የጆርዳን ንጉሳዊ ቤተሰብ ያለውን ሀብት ለህብረተሰቡ ይፋ ቢያደርግ ተቃውሞ የሚሰማበት ከሀገሪቱ ህዝብ ብቻ አይደለም፣ ለንጉሳዊ አስተዳደሩ እርዳታ የሚያደርጉት ምዕራባውያን እርዳታ ሰጪዎች ጭምር ፊታቸውን ያዞሩበታል ሲሉም የንጉሱ ህገወጥነት ፍርሃትም ጭምር መሆኑን አስረድተዋል። በሌላ በኩል ከድህነትና መሰል ጉዳዮች ጋር በተያያዘ መሰል ህዝባዊ ቅሬታ በሚሰማባት ጎረቤት ሀገር ሊባኖስ ያለው ሁኔታም ተመሳሳይ ነው። በዛ የሚገኙ የሀገሪቱ ወሳኝ የፖለቲካና የፋይናንስ ሰዎች በህገወጥ የሀብት ማሸሽ ተግባር ውስጥ መሳተፋቸው በሚስጥራዊው ሰነድ ተጋልጧል። ከነዚህም መካከል የወቅቱ የሀገሪቱ ጠቅላይ ሚኒስትር ነጂብ ማይካቲ እና ከሳቸው ቀደም ብሎ የነበሩት ጠቅላይ ሚኒስትር ሐሰን ዲያብ አሉበት። በፈረንሳይ ከገንዘብ ማጠብ ወንጀል ጋር በተያያዘ ምርመራ ላይ የሚገኙት የሊባኖስ ማዕከላዊ ባንክ አስተዳዳሪ ሪያድ ሳልሜም ጭምር ስማቸው በሚስጥራዊው የፓንዶራ ሰነድ ላይ ሰፍሮ ይገኛል። በሌላ በኩል የቀድሞ የሊባኖስ የሀገር ውስጥ ሚኒስትርና የአልማዋሪድ ባንክ ሊቀመንበር ማርዋን ኬሬዲን ጭምር ከቅሌቱ ተዋናዮች መካከል ይገኙበታል። ሁኔታውን አስገራሚ የሚያደርገው ደግሞ ሰውየው ከዓመታት በፊት በሀገሪቱ ህገወጥ የኢኮኖሚ ተግባራት እየተንሰራፋ ነው በሚል ዋነኛ ተከራካሪ የነበሩ መሆናቸው ነው። ሰውየው ግማሽ ያህል የሊባኖስ ሕዝብ በድህነት ውስጥ ሆኖ ደረቅ ዳቦ እንኳን ለመግዛት በተቸገረበት በ2019 ላይም የሀገሪቱ ፓርላማ በችግሩ ዙሪያ በቂ እርምጃ አልወሰደም በሚል ሲተቹ የነበሩ ናቸው።
Light and joy be with you all.
በአገሪቱ የግብር ስወራ አለ፣ መንግስት ያንን ችግር ማስወገድ አለበት በማለት ሲሞግቱ የነበሩት ኬሬዲን ግን በዛው ዓመት በሐሰተኛ ድንበር ተሻጋሪ ኩባንያ ስም የ2 ሚሊዮን ዶላር ቅንጡ ጀልባ ባለቤት መሆናቸው ተጋልጦባቸዋል። እሳቸው ይመሩት የነበረው አልማዋሪድ የተሰኘው ባንክ ግን በተመሳሳይ ወቅት የሀገሪቱን ኢኮኖሚ ከወደቀበት አስደንጋጭ ሁኔታ ለመታደግ በሚል የደንበኞቹን የአሜሪካ ዶላር ተቀማጭ ጭምር ከልክሎም ነበር። ያ እርምጃም ብዙ ሊባኖሳውያንን ችግር ውስጥ የከተተና ያስቆጣ ነበር። በዚህ ረገድ ለሚስጥራዊው ሰነድ ምስክርነቷን የሰጠችው የ57 ዓመቷ ዋፋ አቡ ሐምዳን ተጠቃሽ ናት። እሷ እንደምትለው በወቅቱ በተከሰተው የገንዘብ ግሽበት ምክንያት ገንዘቧን ከባንክ ማውጣት በመከልከሏ የመግዛት አቅሙ 60 ሺህ ዶላር የነበረው የባንክ ሂሳብ ወደ 5000 ዶላር ሲያሽቆለቁል ለመመልከት ተገዳ ነበር።
God be with you all.
በሕይወት ዘመኔ ሙሉ ያሳለፍኩት ልፋት ዋጋ ቢስ ሆኗል። ላለፉት 3 አስርታት ሌት ተቀን ብዙ ለፍቼ ነበር። ፖለቲከኞችና የባንክ ኃላፊዎች ገንዘባቸውን ሁሉ ወደ ውጭ ሲያሸሹ፣ እኛ ግን ለዕለታዊ ኑሮ ጭምር ትግል ላይ እንገኛለን ስትልም ምን ያህል ሰፊው ሕዝብ በጥቂት ራስ ወዳዶች ድርጊት ማለቂያ የሌለው ችግር ላይ እንደወደቀ ትናገራለች። በሌላ በኩል ስለ ህገወጥ ድርጊቱ ከሚስጥራዊው የምርመራ ሰነድ አዘጋጆች በኩል ጥያቄ የቀረበላቸው ኬሬዲን እና ዲያብ ምላሽ ለመስጠት ጭምር አልፈለጉም። ለሚስጥራዊው ሰነዱ ምላሽ የሰጡት የሊባኖሱ የማዕከላዊ ባንክ አስተዳዳሪ ሳላሜ ብቻ ናቸው። እሳቸውም በጽሁፍ በሰጡት አጭር ምላሽ ሀብታቸውን ይፋ ማድረጋቸውንና በአገሪቱ ሕግ መሰረት ማስመዝገባቸውን በመግለጽ ነገሩን አደፋፍነው አልፈዋል።
በድንገት ያፈተለከው ሚስጥራዊው ሰነድ እንዳመላከተው የኬንያው ፕሬዝዳንት ኡሁሩ ኬንያታና የፕሬዝዳንቱ ወላጅ እናት በፓናማ ሀብት ለማሸሽ የሚያገለግል ሚስጥራዊ ኩባንያ መስርተው ተገኝተዋል። የኬንያታ ወንድምና ሁለት እህቶቻቸውን ጨምሮ ሌሎች የቤተሰቡ አባላትም ከ30 ሚሊዮን ዶላር በላይ ከሀገራቸው ለማሸሽ አምስት ድንበር ተሻጋሪ የሐሰት ኩባንያዎች መስርተው ተገኝተዋል። ኬንያታና ቤተሰባቸው በጉዳዩ ዙሪያ ከሚስጥራዊ ሰነዱ በኩል ለቀረበላቸው ጥያቄ ምላሽ ባይሰጡም ሰነዱ ይፋ ከሆነ በኋላ ለማስተባበል ሞክረዋል። ኬንያታ በምላሻቸውም በሀገራቸውና በመላው ዓለም የገንዘብ ዝውውር ግልጽነት እንዲኖር እንደሚሰራ ገልጸው ካለባቸው ሀገራዊ ጉብኝት ሲመለሱም በዝርዝር ምላሽ እንደሚሰጡ ሲናገሩ ተደምጠዋል። እዚህ ላይ በፕሬዝዳንቱና በቤተሰባቸው ዙሪያ ከረጅም ጊዜ አንስቶ ምንጩ ባይታወቅም ከፍተኛ ሀብት እንዳላቸው ሲነገር በመቆየቱ የሰሞነኛው ሚስጥራዊ መረጃ ማፈትለክ ለኬንያውያን ብዙም አስደናቂ ነገር አይደለም። ከዛ ይልቅ በከፍተኛ ስነ ምጣኔያዊ ፈተና በምትታመሰው ሀገር ብዙዎችን ዜጎች ያስደነቀው ፕሬዝዳንቱና ቤተሰቦቻቸው ሀብታቸውን ለማሸሽ የተጠቀሙበት መንገድ ነው። ከጀርመኑ ዶቼ ቬለ ቴሌቪዥን ስለ ጉዳዩ ጥያቄ የቀረበላቸው ሶስት ወጣቶች በመሰላቸት መንፈስ ለቴሌቪዥን ጣቢያው የሰጡት ምላሽ በራሱ ምን ያህል በመሪዎች ተስፋ እንደቆረጡ የሚያመላክት ነበር። ከዚህ ጋርም ተያይዞ የመጀመሪያው ወጣት ሲመልስ
Most youths are unemployed. So I think the money could have been used to generate income.
ብዙ ወጣቶች ስራ አጥ ናቸው። ስለዚህ እንደማስበው ገንዘቡ ለወጣቶች ገቢ መፍጠሪያ ሊውል ይችል ነበር።
Generate income for the youth.
ሌላኛው ወጣት በተመሳሳይ ደግሞ
For us, we are down and we need money. We need to generate our facilities.
እኛ ችግር ላይ ነን፣ ገንዘብ እንፈልጋለን፣ የራሳችንን ነገሮች ማንቀሳቀስ እንፈልጋለን
Facilities in Kenyans, they are down.
ሲል ምሬቱን ይናገራል። በመቀጠል የተናገረው አስተያየት ሰጪው ወጣት ንግግር ግን ከሁለቱም በባሰ የፕሬዝዳንት ኬንያታንና ቤተሰቦቻቸው ማንነት በሚገባ ያጋለጠ ብሎም የሀገሪቱን የሕግ ተቋማት ደካማነት የሚጠቁም አይነት ነበር።
No one will arrest him. No one will question him. They run the game.
እሱን ማንም አይጠይቀውም። እነሱ ጨዋታውን ይጫወቱታል። አሰራራቸው እንደ ንጉሳውያን አሰራር ነው
It's like an emperor.
ሲልም የሚስጥራዊው ሰነድ መጋለጥ ምንም አዲስ ነገር እንደማይፈጥር በገደምዳሜ ለመጠቆም ሞክሯል።
And joy be with you all.
በዝርዝሩ ውስጥ ስማቸው ሰፍሮ ከተገኙት መካከልም የቀድሞ የእንግሊዙ ጠቅላይ ሚኒስትር ቶኒ ብሌር አንዱ ናቸው። ከሳቸው በተጓዳኝ ሚስጥራዊ ሰነዶች የፕሬዝዳንት ቭላዲሚር ፑቲን ድብቅ የፕሮፓጋንዳ ሚኒስትርነትን በተመለከተና በሩሲያ፣ አሜሪካ፣ ቱርክና ሌሎች ሀገራት የሚገኙ ከ130 በላይ ሚሊዮነሮችን የተመለከቱ ዝርዝር ድብቅ የሂሳብ እንቅስቃሴዎችን ይፋ አድርጓል። በሚስጥራዊ ሰነዱ በተለያዩ ስፍራ ግዙፍ የሳሙናና የከንፈር ቀለም ማምረቻዎችን ተቆጣጥረው ሰራተኞቻቸውን በማሰቃየት የሚታወቁት የጓቲማላ ከበርቴ ቤተሰቦችም ከቅሌት አልዳኑም። በከበርቴው ቤተሰብ ቅምጥል ልጆች ስምም ከ13 ሚሊዮን የአሜሪካ ዶላር በላይ በአንድ የአሜሪካ ኩባንያ ባለቤትነት ስም በድብቅ ተቀምጦ ይገኛል። የፓንዶራ ሚስጥራዊ ሰነድ የድንበር ተሻጋሪ ድርጅቶቹን ድብቅ ባለቤቶች ማንነት፣ ድብቅ የባንክ አካውንቶች፣ የግል ጀቶች፣ ውድ ጀልባዎች፣ ቅንጡ መኖሪያዎች ብሎም የፓብሎ ፒካሶንና ሌሎች ሰዓሊያን የሥነ ጥበብ ውጤቶችን በማን እጅ እንደሚገኙ ጭምር በዝርዝር ያጋለጠ ነው። በዚህ ረገድ ለሕግ አስከባሪ ተቋማትና የገቢ ውስንነት ላለባቸው መንግስታት ቁጥጥራቸውን እንዲያጠብቁ ተጨማሪ መረጃዎችን እየሰጠም ሆኗል። በሚስጥራዊ ሰነዱ ከድንበር ተሻጋሪ ድብቅ ሀብት ጋር በተያያዘ ስማቸው ከተጠቀሱት መካከል የህንድ የክሪኬት ታዋቂ ተጫዋቾች ሳቺን ቴንዱልካር፣ የፖፕ ሙዚቃ አቀንቃኝ ሻኪራ፣ ታዋቂዋ ሞዴል ክላውዲያ ስቺፈር እና አንድ ታዋቂ የጣሊያን የማፊያ ቡድን መሪ ይገኙበታል። ራፋኤል አማቶ የተሰኘው የጣሊያን ማፊያ መሪም ከብዙ ግድያዎች ጋር በተያያዘ ስሙ ይነሳል። በሚስጥራዊ ሰነዱ አማቶ ወደ ስፔን በማምራት የራሱን የወንጀል ቡድን ከማቋቋሙ በፊት መሬት ለመግዛት የተጠቀመበትን ሐሰተኛ ስውር ኩባንያ በተመለከተ ዝርዝር መረጃም ይፋ ሆኗል። የማፊያነት ታሪኩ ለፊልም መስሪያ መነሻ ሀሳብ እስከ መዋል የደረሰው አማቶን ድብቅ ሀብት በተመለከተ ለግል ጠባቂው የቀረበለት ጥያቄም ምላሽ ሳይሰጥበት መቅረቱን በሚስጥራዊ ሰነዱ ላይ ተመላክቷል። በሌላ በኩል የክሪኬት ተጫዋቹ ቴንዱልካር የግል ጠበቃ የደንበኛቸው የግል መዋለ ንዋይ ሕጋዊ መሆኑንና ለግብር ባለስልጣናት በሚገባ የተገለጸ ነው የሚል ምላሽ ሰጥቷል። የሻኪራ የግል ጠበቃ በበኩሏ አርቲስቷ ከሀገር ውጪ ንብረት ለማፍራት የተጠቀመችበትን ኩባንያ ማንነት ለሚመለከተው አካል ማሳወቋንና ምንም አይነት የግብር ማጭበርበር ተግባር አለመፈጸሟን ገልጿል። የስቺፈር ተወካዮች በበኩላቸው ሞዴሏ በምትኖርበት ዩናይትድ ኪንግደም በሚጠበቅባት መልኩ ግብሯን እየከፈለች ነው ሲሉም ምላሽ ሰጥተዋል።
Should not. Oh, gently
ነገሩን ሰፋ አድርገን ከተመለከትነው በእርግጥ በብዙ ሀገራት ድንበር ተሻጋሪ ሀብት ማፍራት ወይም የንግድ እንቅስቃሴን ለመከወን የሚል ድንበር ተሻጋሪ ኩባንያዎችን ማቋቋም ሕገወጥ ተግባር አይደለም። በዚህ ረገድ በዓለም አቀፍ ደረጃ የሚንቀሳቀሱ የንግድ ሰዎች የገንዘብ ዝውውሮቻቸውን ለመፈጸም ድንበር ተሻጋሪ ኩባንያዎች እንደሚያስፈልጋቸውም ሲናገሩ ይሰማል። ነገር ግን እነዚህ ሂደቶች ብዙውን ጊዜ ከንግድ እንቅስቃሴ ጋር በተያያዘ የተገኘን ገቢ በተመለከተ ከፍተኛ ግብር ከሚያስከፍሉ ሀገራት ወደ ዝቅተኛ ግብር አስከፋይ ሀገራት ለመሸሽ ወይም ፈጽሞ ግብር ላለመክፈል ሲውሉ ቆይተዋል። ለዚህም ተብሎ ሕልውናቸው በወረቀት ላይ ብቻ የሰፈሩ ድንበር ተሻጋሪ የሐሰት ኩባንያዎች ጥቅም ላይ እንደሚውሉም ሰነዶቹ ያመላክታሉ። ከዚህ በተጨማሪም ከሀገር ውጭ የሚገኙ መኖሪያዎችን በመጠቀም ንብረት ማፍራት የህገወጥ ድርጊት አንዱ አካል ነው። በዚህ ረገድ የፖለቲካ ሰዎች በፖለቲካም ሆነ በሞራላዊ መመዘኛ የማይደገፉና የተከለከሉ ተግባራትን ለመፈጸም እንደሚጠቀሙበትም ተረጋግጧል። የፓንዶራው ሚስጥራዊ ሰነድ እንዳጋለጠውም ድንበር ተሻጋሪ ህገወጥ የገንዘብ ዝውውር በዓለማችን ዲሞክራሲያዊ አሰራር በሚገባ ሰፍኖባቸዋል የተባሉት ሀገራትን ጨምሮ በመላው ዓለም በተደራጀ ሁኔታ ተስፋፍቶ ተገኝቷል። በቅሌቱ ውስጥም ዋና መቀመጫቸውን በአሜሪካና አውሮፓ ያደረጉ ዓለም አቀፍ ባንኮች እንዲሁም ግዙፍ የህግና የሂሳብ አያያዝ ተቋማት ዋነኛ ተሳታፊ መሆናቸው በሚስጥራዊ ሰነዱ ተጋልጧል። በዚህ ረገድ በዓለም ዙሪያ የሚገኙ ስመጥር ባንኮች ለህገወጥ አሰራር የሚያመቹ በትንሹ 3926 ድንበር ተሻጋሪ የሐሰት ኩባንያዎችን ለደንበኞቻቸው ለመመስረት እገዛ አድርገዋል። ከዚህ በተጓዳኝም በአሜሪካ የሚገኙ ግዙፍ የህግ ነክ አገልግሎት ሰጪ ተቋማት ጭምር በህገወጥ ተግባራቱ መሳተፋቸውም ተጠቅሷል። የፓንዶራውን ሚስጥራዊ ሰነድን ይበልጥ ለየት ያደረገው በ2016 ከወጣውና ዓለምን በግርምት ውስጥ ከከተተው የፓናማ ሚስጥራዊ ሰነድ ጭምር ግዝፈት የሚነሳና ሰፊውን የዓለም ክፍል ያካተተ ሆኖ መገኘቱ ነው። ከ5 ዓመታት በፊት የፓናማው ሰነድ ይፋ ከሆነ በኋላ በብዙ ሀገራት አዳዲስ ህጎች እንዲረቀቁ፣ ጥብቅ የፖሊሲ ምርመራዎችና ፍተሻዎች እንዲከናወኑ ምክንያት ሆኗል። ሰነዱ የአይስላንድና የፓኪስታን ጠቅላይ ሚኒስትሮችን ከስልጣን እንዲወርዱ ምክንያት መሆኑም አይረሳም። አዲሱ የፓንዶራ ሚስጥራዊ ሰነድ በበኩሉ ድንበር ተሻጋሪ ሐሰተኛ ኩባንያዎችን እውነተኛ ባለቤቶችን በተመለከተ ከ2 እጥፍ በላይ መረጃዎችን ይፋ አድርጓል። በሚስጥራዊ ሰነዱ በዓለም ዙሪያ የሚገኙና ለህገወጥ ተግባራት የሚውሉ የ29,000 ድብቅ ድንበር ተሻጋሪ ሐሰተኛ ኩባንያዎች ትክክለኛ ባለቤቶች ማንነትም ተጋልጧል። በሺ የሚቆጠሩት እነዚህ ኩባንያዎች ትክክለኛ ባለቤቶችም ከ200 ሀገራት የተውጣጡ መሆናቸውንና ከእነዚህም መካከል ከሩሲያ፣ ዩናይትድ ኪንግደም፣ አርጀንቲና እና ቻይና የሚመጡ እንደሚበዙም በመረጃው ላይ ሰፍሯል። ሌላው አስገራሚው ነገር የስውር የሀብት ማሸሻና መደበቂያ ኩባንያዎቹን ለማቋቋም የሚያግዙ ሰዎች ጥቂት መቶዎችና ሺዎች ዶላሮች ያላቸው ግለሰቦች ሀብትን ለመሰወር ጭምር ይሰሩ እንደነበረ በሚስጥራዊ ሰነዱ ተጋልጧል። በዚህ ረገድ ሀብታቸው በሐሰተኛ ኩባንያዎች ስም የሚደበቅላቸው ግለሰቦችም ሁኔታውን ትክክለኛ ሀብታቸውን ከአበዳሪዎቻቸው፣ ከግብር ሰብሳቢ የመንግስት ተቋማትና የፍቺ ክርክር ካለባቸው የቀድሞ የትዳር አጋሮቻቸው ለመደበቅ ያውሉታል። ከዚህ ባለፈም ሚስጥራዊው ሰነዱ ሳይከፈል በሚቀር የግብር ክፍያ በሚደበቅ ሀብትና ከሀገር በሚሸሽ ብዙ ገንዘብ ዙሪያ መንግስታት በይፋ ለሕዝባቸው ሲሰጡት በነበረው መረጃና ከመጋረጃ ጀርባ ባለው እውነታ መካከል ያለውን ክፍተትም ያሳየ ሆኗል። በተለይም በዓለም ዙሪያ ያሉ መንግስታት በገቢ እጥረት፣ በኮሮና ወረርሽኝ፣ በአየር ንብረት ለውጥና በህዝብ ተቀባይነት ማጣት እየታመሱ ነው በሚባልበት በዚህ ሰዓት ሰነዱ ይፋ መሆኑ መልካም አጋጣሚ ተደርጎም ታይቷል። እዚህ ላይ የቀድሞ የእንግሊዝ ጠቅላይ ሚኒስትር ቶኒ ብሌርን ሁኔታ ማንሳት ይገባል። በዚህ ረገድ በዓለም አቀፍ ለውጥ ላይ እሰራለሁ የሚለውና በቀድሞ የእንግሊዝ ጠቅላይ ሚኒስትር ብሌር የተቋቋመው አንድ ተቋም አለ። ይህ ተቋም ፖሊሲ አውጪዎችን በመከረበት አንድ ማስታወሻው ላይ የወቅቱን ችግር ለማለፍ በሀገራት ውስጥ የሚሰበሰበውን የግብር መጠን ከፍ ማለት እንዳለበት ገልጾ ነበር። ያኔ የተቋሙ መስራችና ሊቀመንበር የሆኑት ብሌርም በየሀገራቱ የሚገኙ ሀብታም ከበርቴዎች ለዓመታት የሚከፍሉትን የግብር መጠን ለመቀነስ ጥረት ሲያደርጉ መቆየታቸውን በመናገር ባለሀብቶቹን የኮነነ አስተያየት ሲሰጡ ተደምጧል። ከዚህ ባሻገር ጥቂቶች ብዙ እየከፈሉ ሌሎች ግን የግብር ስወራ የሚፈጽሙበትና ሀብታቸውን የሚያሸሹበት አሰራር መቆም እንዳለበት አስጠንቅቀው ነበር። በፓንዶራው ሚስጥራዊ ሰነድ ላይ ግን ብሌርና ባለቤታቸው ቼሪ ብሌር በአደባባይ የሚናገሩትንና ለዓላማው መሳካት እየለፋን ነው ከሚሉት እንቅስቃሴ በተቃረነ ቆመው ተገኝቷል። በ2017 በብሪቲሽ ቨርጂን ደሴቶች እንደ አንድ የሐሰት ኩባንያ ባለቤት በመሆን የ8.8 ሚሊዮን ዶላር የሚያወጣ ውድ ህንፃ በመግዛት ሀብት ማሸሻቸውንም በሚስጥራዊ ሰነዱ ተደርሶበታል። በደቡብ አሜሪካ ብራዚል ያለውን ሁኔታም ላጤነም እነ ቶኒ ብሌር ካደረጉት ጋር ተመሳሳይ ነው። በብራዚል ጥናቶች እንደሚያሳዩት በሀገሪቱ የሚገኙ ባለሀብቶች ከሀገር ውጭ በሚያፈሱት መዋለ ንዋይ 200 ቢሊዮን ዶላር የሚሆን ከግብር ክፍያ የተሰወረ ሀብት ያንቀሳቅሳሉ። ያንን ተከትሎም ባሳለፍነው ሰኔ የሀገሪቱ ኢኮኖሚ ሚኒስቴር ፓውላ ጉዴስ ከሀገር ውጭ ባሉ ድንበር ተሻጋሪ ኩባንያዎች ላይ 30% ግብር መጣልን ጨምሮ የግብር ማሻሻያ እንዲደረግ ወስነው ነበር። በወቅቱም ሀብታም በመሆናችሁ ማፈር የለባችሁም፣ ማፈር ካለባችሁ ግብር ባለመክፈላችሁ ነው ሲሉ ጉዴስ ተናግረው ነበር። በመጨረሻ ግን ከሀገር ውጭ በሚንቀሳቀሰው ሀብት ዙሪያ ሊጣል የነበረውን ግብር ተከትሎ ከሀገሪቱ የንግድ ሰዎች ከፍተኛ ተቃውሞ በመቅረቡ የግብር ማሻሻያው እንዲቀር ተወስኗል። አሁን ላይ በፓንዶራ ሚስጥራዊ ሰነድ ላይ እንደተጋለጠው ግን የብራዚል ባለሀብቶች ከሀገር ውጭ በሚያንቀሳቅሱት ሀብት ላይ የ30% ግብር ለመጣል ሲጥሩ የነበሩት ጉዴስ ራሳቸው ህጋዊ አልነበሩም። በዚህ ረገድ የብራዚሉ የኢኮኖሚ ሚኒስትር በ2014 በብሪቲሽ ቨርጂን ደሴቶች ላይ ለህገወጥ የሀብት ማሸሽና የግብር ስወራ የሚያገለግል ኩባንያ መስርተው ተገኝተዋል። በጉዳዩ ዙሪያ ጥያቄ የቀረበላቸው የሰውየው ቃል አቀባይም ኩባንያው በብራዚል መንግስት ይታወቃል ከሚል ምላሽ ውጪ አሳማኝ መረጃ ማግኘት ሳይችሉ ቀርቷል። ከዚህ በተጨማሪም ከሀገር ውጭ ካለው የኩባንያው እንቅስቃሴ ጋር ተያይዞም ከብራዚል የግብር መስሪያ ቤት ተደብቆ በሚቀረው የግብር ክፍያ ዙሪያ ለቀረበላቸው ጥያቄም ምላሽ ሳይሰጡ አልፈውታል። ከዚህ ባለፈም ሚስጥራዊ ሰነዱ የግብር ገነት ከሚባሉት የካሪቢያንና አውሮፓ ሀገራት አፈንግጦ ወደ አሜሪካዋ ደቡብ ዳኮታ ግዛት ስላመራው በ10 ሚሊዮኖች የሚቆጠር ሀብት ይፋ አውጥቷል። በመረጃው መሰረት ባለፉት ከ10 ዓመታት በሚበልጡ ጊዜያት ደቡብ ዳኮታ፣ ኔቫዳና ብዙ ቁጥር ያላቸው ሌሎች የአሜሪካ ግዛቶች ራሳቸውን ወደ ዋነኛ ግዙፍ ሀብቶች ሚስጥራዊ መቀመጫነት ቀይረውታል። በተለይም የብዙ ሀያላን ሀገራት የፖሊሲና የህግ ጫና ትኩረት ተለምዷዊ በሆኑት እንደ ባሃማስ አይነት የሀብት መደበቂያና ግብር መሰወሪያ ደሴቶች መሆኑም የአሜሪካንን ግዛቶች ጠቅሟቸዋል። የብዙዎቹ ሀገራት ትኩረት የግብር ገነት በተባሉት ደሴቶች ላይ ቢሆንም አሜሪካ ዋነኛዋ የድንበር ተሻጋሪ ህገወጥ ገንዘቦች ዝውውር መናኸሪያ ሆና ተገኝታለች። ሀገሪቱ ያላትን ዓለም አቀፍ የባንክ አሰራር ተከትሎም ከድንበር ተሻጋሪ የገንዘብ ዝውውሮች ጋር በተያያዘ ያለውን ጫና ለማለፍ ምቹ መዳረሻ ሆናለች። በተለይም የአሜሪካ ዶላር ዋነኛ የዓለም የመገበያያ ገንዘብ መሆኑ ነገሩን አቅልሎታል። ያንን ተከትሎም ብዙዎቹ ዓለም አቀፍ የገንዘብ ዝውውሮች ተቀማጭነታቸውን ኒውዮርክ ባደረጉ ባንኮች በኩል በቀላሉ እየገባና እየወጣም ይገኛል። በሌላ በኩል በአሜሪካ ባለስልጣናት በኩል ያለው የቁጥጥር መንገድ በቂ ክፍተት መፍጠሩም ይነገራል። ሀገሪቱ ላለፉት ከ2 አስርት ለበለጡ ጊዜያት በስዊዘርላንድም ሆነ በሌሎች ሀገራት ስላሉ አሜሪካውያን የባንክ አካውንት መረጃ እንዲሰጣት በጥብቅ ስትሰራ ቆይታለች። ነገር ግን የአሜሪካ ትኩረት ዜጎቿ በውጭ ሀገራት ስላላቸው የባንክ አካውንት መረጃ ማግኘት ብቻ መሆኑ ለህገወጥ እንድትመች አድርጓታል። ሌሎች ሀገራትን ስታስገድድ የቆየችው አሜሪካ በውስጧ ባሉ ባንኮች፣ ኩባንያዎችና የአደራ ድርጅቶች ውስጥ ስለሚሽከረከረው ገንዘብ መረጃ የመስጠት ፍላጎት የሌላት መሆኑም የህገወጥ ገንዘብ ዝውውር ወቅታዊ መዳረሻ አድርገዋታል። በአጠቃላይ ባለፉት 20 ዓመታት የዓለም የፖለቲካ መሪዎች የግብር ስወራን ለማስወገድ እንደሚሰሩ ደጋግመው ሲናገሩ ተደምጠዋል። ለህገወጥ የገንዘብ ዝውውር ድርጊቶች የሚውሉ የሐሰት ኩባንያዎችና የገንዘብ እጥበት ተግባራት ለዓለም ደህንነት፣ ዲሞክራሲና የዕለት ተዕለት እንቅስቃሴ አደጋ መደቀናቸውን ሲደሰኩሩ ተሰምተዋል። ነገር ግን የድንበር ተሻጋሪ የገንዘብ ዝውውሮች ከዕለት ዕለት እየተለመዱ ሲመጡ የገንዘብ ነክ ወንጀሎችና የግብር ስወራ ህገወጥ ተግባራትም እየጨመረ ሄዷል። በሌላ በኩል የድንበር ተሻጋሪ ሐሰተኛ ኩባንያዎችን የሚያመቻቹት ተቋማትም በተወሰነ ሀገር ውስጥ እንቅስቃሴዎች ሲታወቁ ወይም ጫና ሲበረታባቸው ነገሩን እንደ ጥሩ አጋጣሚ መጠቀምን ልማድ አድርገውታል። አጋጣሚዎቹንም ተጠቅመው ደንበኞቻቸው ትኩረታቸውን የህገወጥ የገንዘብ ዝውውሮች ቀለል ወዳሉባቸው ሀገራት እንዲያደርጉ ነገሮችን ሲያመቻቹ ቆይቷል። በዚህ ፈላጭ ቆራጭነትና ጸረ እኩልነት በሰፈነበት ዘመን ይፋ የሆኑት የፓንዶራ የምርመራ ሰነዶችም በ21ኛው ክፍለ ዘመን ምን ያህል ገንዘብና ኃይል ከእኩልነት ያፈነገጠ ገጽታ እየፈጠረ መሆናቸውን በሚገባ ያመላከተ ሆኗል።
Of all the money that
ከዚህ ባለፈም ሚስጥራዊ ሰነዱ በአሜሪካና ሌሎች የበለጸጉ ሀገራት በተፈጠሩት ሚስጥራዊ ህገወጥ የገንዘብ ዝውውር አሰራሮች ምክንያት እንዴት የህግ የበላይነት እየጎበጠና እየተሰበረ እንደሄደ መረጃ ይሰጣል። በሌላ በኩል የምርመራ ሰነዱ ድብቅ የገንዘብ ዝውውር ምን ያህል የዓለም አቀፍ ፖለቲካውን ሰብሮ እየገባ እንደሆነም ያረጋግጣል። መንግስታትና ዓለም አቀፍ ተቋማት ድንበር ተሻጋሪ ህገወጥ የገንዘብ ዝውውሮችን ለማቆም ለምን ዳተኛ እንደሆኑ በሰነዱ ውጤት ጥቆማ ተገኝቶበታል።
To memory.
በ2020 ለዓለም አቀፍ የኢኮኖሚ ትብብርና ልማት ድርጅት መቀመጫውን ፓሪስ ባደረገ ድርጅት አማካኝነት በተጠናው ጥናት መሰረት በህገወጥ አሰራሩ የሚንቀሳቀሰው ሀብት በትንሹ 11.3 ትሪሊየን የአሜሪካ ዶላር ደርሷል። ያንን ተከትሎም ይህን ያህል መሰሉ ህገወጥ አሰራር የሚያንቀሳቅሰውን እጅግ ግዙፍ የገንዘብ መጠን መስማቱ በራሱ አስደንጋጭ ነው። በአጠቃላይ የድንበር ተሻጋሪ የገንዘብ ዝውውር አሰራር ካለው ውስብስብነትና ሚስጥራዊነት የተነሳ ከተገለጸው እጅግ ግዙፍ ሀብት ምን ያህሉ ለግብር ስወራና ሌሎች ወንጀሎች መፈጸሚያነት እንደሚውል ለማወቅ የማይቻል አድርጎታል። በትሪሊየን ከሚቆጠረው ህገወጥ የገንዘብ ዝውውር ምን ያህሉ ከህጋዊ ምንጮች እንደመጣና ምን ያህሉ ለሚመለከተው ባለስልጣናት በሚገባ ይፋ መደረጉ አለመታወቁም የችግሩን ጥልቀት ዋነኛ ማሳያ አድርጎታል።